ከዕለታት አንድ ቀን በአንድ ምቹና የበለጸገች ግዛት አብሮኝ እንዲኖር ነው የምፈልገው። ልዑል ኢተንም የአባቱን ሕይወት አደጋ ላይ ላለመክተት ተስማማ።
እሺ፣ እስማማለሁ። ምን? እኔ አልፈቅድም። ልናሸንፋቸው እንችላለን።
አስማተኛዋም ሽፍቶቹን ወደ በረዶ ለውጣ ንጉሱንና ሌሎቹን አዳነቻቸው። ያልኩትን አድርጌያለሁ። አሁን ያንተ ተራ ነው። ስራዋን ከጨረሰች በኋላ አስማት ሰርታ ከልዑሉ ጋር ጠፋች። ልዑሉና አስማተኛዋም በተራራው ላይ ባለ በረዷማ ቤት ደረሱ። እንኳን ወደ ቤቴ በሰላም መጣህ ልዑል ኢተን። ሌላ ጊዜ አስማተኞች ሰዎችን ልክ እንደ ባሪያ ነው የሚይዙት። እሷ ግን ልዑሉን በደንብ ተንከባከበችው። ልዑል ኢተን፣ የሆነ ነገር ብላና ራስህን አሙቅ። ይሄ ቤት ትንሽ ቆይቶ ሞቅ ይላል።
ዋው፣ በጣም ጣፋጭ ነው።
የፈለገውን ነገር ግን ማድረግ አይችልም። ልዑል ኢተን፣ እዚህ ቦታ ላይ የፈለግከውን ነገር ማድረግ ትችላለህ፣ ግን መውጣት አትችልም። እናም በፍጹም ወርቃማውን ጆግ እንዳትነካው፣ አደገኛ ነው። አስታውስ፣ ለራስህ ደህንነት ነው።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
በጉጉ ተፈጥሮ ምክንያትም ልዑሉ ቤቱን ለመጎብኘት ሄደ። ብዙ ነገሮችንም አየ።
ይሄ ቤት የአስማተኛ መኖሪያ አይመስልም።
ኢተን መዞሩን ቀጠለ። የድሮ በር አየና ከፍቶ ገባ።
ዋው! ይሄ ቤት የአስማተኛ ክፍል ይመስላል።
ኢተን ጨለማውና ብርዱ ሸፈነው። ለማየት በጣም ይከብድ ነበር። ግድግዳ ላይ ያለውን ችቦ ሲያነሳ ወዲያው በራ። ልዑሉም በደንብ ማየት ቻለ። እየዞረ ሲመለከትም ድንገት የተከለከለበት ቦታ ደረሰ። በአዋራ የተሸፈነ ቅልም አገኘ። ቅሉን ሲይዝ የሚሞቅ ስሜት ተሰማው።
ይሄ ቅል በጣም ይሞቃል። የማገዶ እንጨቱ አልቋል። ይሄን ወስጄ እሞቀዋለሁ።
ቅሉንም ይዞት ሄደ። ክፍሉም እየሞቀ መጣ፣ ምንም እንኳን በረዷማ ቢሆን።
እዚህ ቅል ውስጥ ምን ይሆን እንደዚህ የሚሞቀው?
ቅሉ ውስጥ ያለውን ለማወቅም ጓግቶ ኢተን ቀስ ብሎ ቅሉን ከፈተው። ድንገትም ትንሽዬ እሳት ተንሳፎ ወጣና ክፍሉን ቦግ አደረገው። ቅሉም ወርቃማ ሆነ። ትንሽዬዋ እሳትም ወደ እልቢስነት ተለወጠች። ጸጉሯ ልክ እንደ እሳት ይነዳል። እልቢሷም ከረጅም እንቅልፍ በኋላ ነቃች። በጣም አሪፍ! በስተመጨረሻም የሆነ ሰው አዳነኝ። ጎረምሳው፣ ለረጅም ጊዜ ስጠብቅህ ነበር። ዛሬ ከቅሉ አስወጣኸኝ። ትልቅ ተአምር ነው። ሶስት ምኞቶችን አሳካልሃለሁ። ልዑሉ እጁ ላይ ያለው ወርቃማ ቅል አየና እንዳይነካ ያስጠነቀቀችው ቅል እንደሆነ አስተዋለ።
መቼም ቢሆን ቤት ውስጥ ያለውን ወርቃማ ቅል እንዳትነካው፣ አደገኛ ነው። ለራስህ ደህንነት ብዬ ነው።
አመሰግናለሁ፣ ግን እንደ እድል ሆኖ ምንም ምኞት የለኝም።
ምን ምኞት የለህም? በጣም ትገርማለህ። ምኞት ወይም ህልም እንዴት አይኖርህም? ሰውዬ፣ አሁን እውነቱን ንገረኝና አረግልሃለሁ። ቶሎ በል። ግን የበለጠ ስትጨቀጭቀው የበለጠ እየተጠራጠራት መጣ። እልቢሷም ትዕግስቷ አለቀና መጨረሻ ላይ ወደ እሳት ጭራቅነት ተለወጠችና ሙሉ ክፍሉ ሙቀቱ ጨመረ። እዚህ ቅል ውስጥ ለረጅም ጊዜ ቆይቻለሁ። ሶስት ምኞቶችህን ላሳካልህ እችላለሁ። እንዴት ብትደፍር ክብሬን ዝቅ ታደርጋለህ? ቶሎ ብለህ ንገረኝ፣ ነፃ አርገኝ። ካልሆነ እዚሁ አነድሃለሁ። ምርጫህ ነው። ልዑሉ በመገረም ተረጋግቶ ቀጠለ። ከእሳት ቦታው ላይም ሻማ አንስቶ እንዲህ አለ።
እሺ አዳምጪኝ እንቺ፣ እዚህ ሻማ ላይ ወዳለ ትንሽዬ እሳት እንድትለወጪ እመኛለሁ።
ይሁን፣ ምኞትህ ነው። እሺ ተመልከት። ወዲያው ልዑሉ እሳቱ ላይ ውሃ ደፋ። ይሁንና እሳቱ ሳይጠፋ የባሰ ነደደና ወደ ጭራቅነቷ ተመለሰች። አሃ ገባኝ። ልንገርህ፣ የእሳት ጌታና ጭራቅ ስለሆንኩ መሞት አልችልም። ልዑሉም ተገርሞ ነበር። ጭራቋ ግን ከበፊቷ እንዳነሰች አስተዋለ።
ቀጣዩ ምኞቴ ደግሞ ወደ ትልቅዬ ድንጋይ እንድትለወጪ ነው።
እሺ፣ ወደ ሁሉም ነገር መለወጥ እችላለሁ። ወዲያው ወደ ትልቅ ድንጋይ ተለወጠች። ልዑሉም ከግድግዳው ላይ መዶሻውን አንስቶ ድንጋዩን ቀጠቀጠው። ድንጋዩም ተሰበረ። ሁሉም ስብርባሪም ወደ እሳት ተለውጦ ወደ ጭራቋ ተመለሰ። ግን የባሰ አነሰች። ደክሟ
ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ።
ነበር። በቀላሉ መበታተንና መሰብሰብ እችላለሁ። ይሄን አታውቅም? ይበቃሃል። ጊዜህን አታጥፋ። የመጨረሻ ምኞትህን ተናገር። እዚህ ቅል ውስጥ በእኔ ቦታ ግባ። ልዑሉም የእሳት ጭራቋን ፍላጎት ተረዳ።
ለካስ እሷን የሚተካ ፈልጋ ነው። ሶስቱ ምኞቶች መለዋወጫ ናቸው። እሺ፣ የመጨረሻ ምኞቴ እንቁላል ወደምታክል ትንሽዬ ጌጥ እንድትለወጪ ነው። የሚያምር ነገር ማየት እፈልጋለሁ።
ሃሃሃ፣ በጣም ቀላል። ጭራቋም ወደሚያበራ ጌጥ ተለወጠች። ልዑል ኢተንም በቶሎ ይዟት ቅል ውስጥ ከተታት። አስወጣኝ! ለምንድን ነው እንደገና የተታለልኩት? አስወጣኝ!
እንዳሰብኩት ነው። ይሄ ገመድና ፎጣ ጭራቋን መያዝ ይችላል።
ወርቃማው ቅልም እየበራና እየጋለ ተንቀጠቀጠ። ጭራቋም ለማምለጥ እየሞከረች ነበር። ከዛም አቆመና ወደ ድሮ አዋራማ ገጽታው ተመለሰ። የክፍሉ ሙቀትም ወደ ነበረበት ተመለሰ። በዛ ጊዜ አስማተኛዋ በኃይለኛ ቅዝቃዜ ተመለሰች። የቅሉ ክዳን እንደተሰበረ ተሰምቶኝ ነው በቶሎ የተመለስኩት። የረፈደ መስሎኝ ነበር። በሚገርም ሁኔታ ግን አልፈኸዋል። በተጨማሪም ይህቺ ጭራቅ ናት እንደዚህ አስጠሊታ እንደሆን የረገመችኝ።
ስለዚህ ሌሎችን ሰዎች እንዳትጎዳ እዚህ ውስጥ አታልዬ እንድትገባ አደረግኳት። ወደዚህ ቀዝቃዛ ቦታም ኃይሏን ለማዳከም መጣው። ጉጉትህን መቋቋም እንደማትችል አውቃለሁ፣ ግን በብልሃትህ አሸንፈሃታል። በተጨማሪም የጭራቋን ኃይል ደካማ አድርገኸዋል። ለሰርጋችን ስጦታ ልገዛ ነበር፣ ግን አሁን የጭራቋን ኃይል ስለተዳከመ ወደ ድሮ ገጽታዬ ልመለስ ነው። መሆን የምችለው ግን ቆንጆ ሴት ቀን ላይ እና ደግሞ አስጠሊታ አስማተኛ ማታ ላይ ነው። ወይም ደግሞ አስጠሊታ አስማተኛ ቀን ላይ እና ደግሞ ቆንጆ ሰው ማታ ላይ። እንዴት እንደሆን ትፈልጋለህ?
እኔ እንዴትም ብትሆኚ ችግር የለብኝም። ውሃ አጣጬ ከሆንሽ እንደፈለግሽ መሆን ትችያለሽ።
ልዑሉ ተናግሮ እንደጨረሰም አስማተኛዋ ድንገት አብርታ ተለወጠች። ምን እንደተፈጠረ ግራ ገብቷት ነበር። ራሷንም አየች። በጣም አመሰግናለሁ። ያንተ ውሳኔ ነው እርግማኑን የሰበረው። አብሮኝ የሚኖር ሰው ሳገኝ ብቻ ነው እርግማኑ ሊሰበር የሚችለው። አንተ እንደሆንክ አውቄ ነበር።
በጣም አሪፍ። ወደ ቤተ መንግስቱ ሄደን ትልቅ ድግስ እንደግስ። አባቴ አሁን ይስማማል።
እሺ፣ ደስ ይለኛል። ከትንሽ ቀናት በኋላም ልዑሉ ወደ ቤተ መንግስት ይዟት ሄደ። ሰርግም ደገሱ። ንጉሱና ህዝቡም ልዑላቸው በመመለሱ ተደሰቱ።